አንዳንድ ጊዜ የተማራችሁትና practice የምታደርጓቸው ላይገናኙ ይችላሉ። It's okay። እንደውም አብዛኛው ሰው ኢትዮጵያ ላይ የሚወደውን ነገር አይሰራም፣ በተማረበት ነገር አይሰራም። አይደለም? ግን የተማርነውን የወደድነው ነገር ከሆነ ስራ ልናመጣበት የምንችላቸው room ኦች ልንፈጥር እንችላለን። አንዳንድ ጊዜ ያንን ኦዲት ማድረግ ያስፈልጋል። አንዳንድ ጊዜ ትምህርታችሁ ሌላ ሊሆን ይችላል፣ practice ኣችሁ ሌላ ሊሆን ይችላል። ግን ራሳችሁን ደግሞ ያዳበራችሁበት ነገር ሌላ ሊኖር ይችላል። Training ወስዳችሁ ራሳችሁን expose አድርጋችሁ ልታዳብሩት ትችላላችሁ። ያ ነው skill discovery ማለት ይሄ ነው። አሁን አበበ ባልቻን ታውቁታላችሁ አይደለ? አበበ ባልቻን በምንድን ነው የምታውቁት? በድራማ ነው የምታውቁት። አበበ ባልቻ is a lawyer፣ አያችሁ። ግን ልቡ የት ጋር ነው ያለው? ቲያትር ላይ ነው። በግጥም በጣም ልቀው ስማቸው ከሚጠሩት መካከል አንደኛ ደረጃ ላይ ያለው ሎሬት ጸጋዬ ገብረመድህን ነው አይደል? ሎሬት ጸጋዬ ገብረመድህን የ commerce ተማሪ የነበረ ሰው ነው። አያችሁ፣ አንዳንድ ጊዜ ምን ይፈልጋል ማለት ነው። በደንብ check ስታደርጉት ከዛ ስታውቁት እሱ ላይ መስራት ከቻላችሁ ተጨማሪ ነገር መሆን ይችላል። ያ ማለት አበበ የጥብቅና ስራ አይሰራም ማለት አይደለም። ይሰራል እኮ። ደግሞ በዚህም ደግሞ ምን ያደርጋል አይደለም? ምናልባት ደጃፍ የሚባል ፖድካስት ላይ ሰምታችሁ ከሆነ ኪሮስ ተጠይቆ ነበር። ኪሮስ በጣም የታወቀ ተዋናይ፣ መጀመሪያ የተማረው ቲያትር ነው። ግን በኋላ ላይ ምን ተምሯል? ህግ ተምሯል። ለምን ተብሎ ተጠየቀ። በህግ ደግሞ የሆኑ ህግ ተኮር የሆኑ ስራዎችን መስራት ስለምፈልግ፣ አያችሁ፣ ልቡም ደግሞ እዛም ጋር አለ ማለት። አንዳንድ ጊዜ መጠየቅ ይፈልጋል። በስዕል በጣም ገኖ ስማቸው ከሚጠሩት መካከል የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌ አይደለም? አፈወርቅ ተክሌ ከዚህ ለትምህርት ሲላክ ምን እንዲማር እንደነበር ታውቃላችሁ? የተላከው ጂኦሎጂ። ግን ምን አለ? እኔ ልቤ እዚህ ጋር ነች። በኢትዮጵያ ታሪክ ለመጀመሪያ ጊዜ ስዕልን የሸጠ ሰው እሱ ነው። ስዕል ዋጋ እንዳለው ያሳየ ማለት ነው። አንዳንድ ጊዜ መንገዱ ቀላል ላይሆን ይችላል። ግን ምን ማድረግ አለባችሁ? መሞከር ይፈልጋል ማለት ነው። I'm not saying ዛሬ ተነስታችሁ እኔ ውስጤ ጸጋዬ ገብረመድህን አለ ምናምን እንድትሉ አይደለም። ግን there is የሆነ skill፣ የሆነ talent ምን ልታደርጉት የምትችሉት፣ ልትቀይሩት የምትችሉት፣ ያ ደግሞ በደንብ ካሳደጋችሁት፣ ካዳበራችሁት፣ develop ካደረጋችሁት it becomes a marketable skill። እኔ I can give you my personal experience። 20 ምናምን ዓመት አስተምሬያለሁ። በማስተማር ውስጥ ራሴን ፈትሻለሁ። በኋላ ላይ አንደኛው የምወደው ነገር ምን እንደሆነ ሳቅ ከማውራት ውጭ ማለት ነው። I love telling stories። በቃ that's what I do። I love telling stories። እና ያ ከየት መጣ? እዛ ለአያቴ መጽሐፍ ሳነብ የነበረው፣ ፊልም ስተርክላት የነበረው እሱ ነው። አያችሁ power አለ። ሲቀጥል ደግሞ አያቴ ታሪክ ምናምን ያወራ ነበር። So ውስጤ የሆነ የ storytelling character ነበር። So how do I develop it? Toastmaster ሲባል ሰምታችሁ ከሆነ Toastmaster የሚባል አንድ የ public speaking እና leadership skill develop ማድረጊያ platform አለ። So Toastmaster ውስጥ ገባሁ። 12 ዓመት አባል ነኝ Toastmaster ውስጥ። በ Toastmaster ሰው ፊት ወጥቶ እንዴት ማውራት ይቻላል፣ እንዴት ንግግር ማቅረብ ይቻላል፣ እሱን ነው የተማርኩት። ግን እዛ practice ውስጥ በመቆየት ደግሞ እንዴት አድርጌ meeting ኦች moderate ማድረግ ይቻላል፣ discussion ኦች moderate ማድረግ ይቻላል፣ ትምህርት ይሆናል ማለት ነው። አሁን ተከፍሎኝ speech ኦች አቀርባለሁ የተለያየ ቦታ ላይ። ምናልባት ለ speech ኦቹ የሚከፈለኝ የ30 ደቂቃ speech ለማድረግ የአንድ ወር ደሞዜንም ያህል ሊሆን ይችላል። አንዳንድ ጊዜ ይበልጣል። Marketable skill አይደል? በ Toastmaster ነው ያመጣው። Toastmaster ውስጥ በመግባቴ how I could teach better አወቅኩኝ። ስለዚህ አሁን ብችል እንደው የዛሬ 10 15 ዓመት ያስተማርኳቸው ልጆች ድጋሚ ባስተምራቸው ደስ ይለኛል። ለምን ድሮ ለካ የሆኑ ነገሮች system ኤ ላይ ገና አልገቡኝም ነበር ማለት ነው። አሁን ምንድን ነው ያንን ያመጣው? The more skill you get, the better you become። ስለዚህ skill ኦቹ አንድም የምትሰሩትን ያጠናክርላችኋል ማለት ነው። አሁን Speechcraft የሚባል training ወስጃለሁ። Speechcraft ማለት ንግግሮችን ቀርጾ ማቅረብ ማለት ነው። ስለዚህ አሁን ትልልቅ ባለስልጣናት ወጥተው speech ሲያቀርቡ ራሳቸው አይጽፉትም። By the way, there is speech writer የሚባል ሰው አለ። ኦባማ በዓለም ላይ በጣም የሚገርም ተናጋሪ ምናምን የሚባል ሰው ነው አይደለም? የኦባማን speech የሚጽፈው ልጅ ኦባማ ሲመረጥ የ28 ዓመት ልጅ ነበር። He gets paid crazy money። ኦባማ እንዴት መሳቅ እንዳለበት speech ኡ ላይ የሚጽፍለት ማለት ነው። ያን ያህል ነው የሚሄዱት ማለት ነው። So it's skill። ያ skill ወደ ምን ይመጣል? Moderation skill። አሁን የ World Bank፣ የ IMF የምናምን meeting ኦች ሲኖሩ discussion moderator ከውጭ ነው የሚቀጥሩት። Event ኦች ሲኖሯቸው፣ panel discussion ምናምን ሲካሄድ፣ because of Toastmasters I get asked to moderate meeting። Because of Toastmasters event ኦች MC ያደርጋሉ። ብዙ ጊዜ ባይሆንም መድረክ መሪ ምናምን ሲባል ትሰማላችኋል። አብዛኛው ልቡን ሰምቶ የመጣ ነው። አያችሁ፣ skill ግን develop ካደረጋችሁበት ደግሞ you become more effective። ስለዚህ ምን ምን አድርጉ ነው? ለምትፈልጉት ነገር ትንሽ skill፣ ትንሽ training ጨምሩበት፣ power ይኖራችኋል። ኬክ መስራት ትወዱ ከሆነ how to make better cake training ውሰዱ። አንዳንድ ጊዜ ለምትፈልጉት ነገር ደግሞ ትንሽ ደግሞ ኪሳችሁን መግባት ያስፈልጋችኋል። ሁሉ ነገር በነፃ አይሆንማ፣ አይደለም? በእኛ ባህል ምን ይባላል? If you don't pay it, you don't value for it። ካልከፈልንበት value አንሰጠውም፣ አይደለም? ስንከፍልበት ግን ምን ማድረግ እንጀምራለን? We start respecting it። የነፃ ነገር ብዙ ጊዜ የማያስኬደው ለዛ ነው። ግን መጠቀም ደግሞ አስፈላጊ ነው። እድሉ ካለ why not, why not? Digital marketing መውሰድ የምትፈልጉ ሰዎች ካላችሁ ኦንላይን አሉ በጣም ብዙ የ digital marketing training የሚሰጡ። Content writing ነው የምትፈልጉት አለ። Designing ነው አለ። Photography ነው አለ። አይደል? እናንተ ፈልጉት። በዛ ረገድ ላይ ግን አለ ሁሌ። የተወሰነው ተከፍሎበት ነው፣ የተወሰነው ደግሞ በነፃ ነው። So ይህንን ሁሉ ግን ማድረግ የምንችለው ከራስ ጋር ቁጭ ስንል። ባለፉት ጥቂት ዓመታት ውስጥ በደንብ notice ካደረጋችሁ፣ እንግዲህ አሁን ይሄ ፖለቲካ አይደለም፣ ሀቅ ማውራት ስላለብኝ፣ ባለፉት ጥቂት ዓመታት ውስጥ አይታችሁ ከሆነ ወንጀል ጨምሯል። ምክንያቱም ሰው በልቶ ማደር አለበት። ስለዚህ ለመብላት ብሎ extra mile ሰው ይሄዳል። በዛው ልክ ብዙ ቦታዎች ስትሄዱ የማታስቡበት ቦታ corruption አለ። ሰው ገንዘብ ይጠይቃል። ለምን? ተጨማሪ ገቢ ማግኘት ስላለበት። መንገድ ለመንገድ ስትሄዱ ቀን ላይ በጣም ብዙ ላይን የሚሳሱ እናቶች ሲለምኑ ታያላችሁ። ምክንያቱም ኑሮን ማሸነፍ አለባቸው። መለመን የሚፈራው ሰው ተደብቆ ማታ መንገድ ላይ የምትቆመዋ ሴት እሷ ትሆናለች። ኑሯችን ያስለመድነው ገቢ አለ። ያንን ገቢ ማሸነፍ የሚችል ግብአት ካላገኘን ልማዳችንን ለማሸነፍ ምን እናደርጋለን ማለት ነው? እንወጣለን። ይሄ በጥናት የተደገፈ አይደለም። እኔ ዝም ብዬ በወፍ በረር ባየሁት ልንገራችሁ። ማታ ላይ ሳመሽ ምን ስል ዝም ብዬ መንገድ ላይ ያለ ሰው ቆጥራለሁ። የሚቆሙ ሴቶች አሉ አይደል? ቆጥራለሁ። ከቦሌ ቤቴ ወደ መካኒሳ ቆሬ ነው። ከቦሌ በአትላስ ወይ በወሎ ሰፈር አድርጌ ቤቴ እስክደርስ እቆጥራለሁ። በ3 ዓመት ጊዜ ውስጥ በአማካኝ ወደ 30% ጨምሯል። የጡረታ ብራቸው ዘይት ይገዛል ወይ? ዛሬ ይገዛል? አይገዛም። ይሄ ሀቅ ማወቅ ስላለብን፣ ይሄንን ደግሞ አንደኛው የማሸነፊያ መንገድ እኔ ጋር ምን አለ ብሎ ማሰብ ያስፈልጋል። Market ላደርገው የምችል፣ መንገድ ከመውጣቴ በፊት፣ ልመና ጋር ከመሄዴ በፊት ልሸጠው የምችል ክህሎት አለኝ ወይ? ለዛ ነው አሁን በጣም ብዙ ሰው ከጡረታ በኋላ ስራ ይሰራል። አይታችኋል።
በቃ ኑሮ ማሸነፍ ስላለበት ነው። አንደኛው እሱ ነው። ሁለተኛው ደግሞ አእምሮ አይዝግም። ቤት ብዙ ሰው ጊዜ ስትቀመጡ ትዝጋላችሁ። ይሄ በቃ ያልሰራ ማሽን ስለምትሆኑ ማለት ነው። ይሄ ተፈጥሯዊ ነው። ስለዚህ መስራት አለበት፣ መንቀሳቀስ አለበት። እዚህ ያንን ነገሮች ማስተካከል ያስፈልጋል ማለት ነው። እኔ አሁን ይሄንን ስላችሁ ቤቴንም ስለማይ እናቴን፣ አክስቶቼን፣ አጎቶቼን አያለሁ እና ልጆች ያሏቸው ልጆቻቸው ይደጋግፏቸዋል። ልጆች የሌሏቸው ምን ይሆናሉ? ስለዚህ ዛሬ የሰማችሁት ለእናንተ ብቻ አይደለም፣ ለእነሱም ነው። ስለዚህ አክስታችሁ cookies መስራት የምትችል ከሆነ እሷ እንድትሰራ አበረታቷት። ሽያጩ ላይ እናንተ አግዟቸው። አያችሁ፣ that's how you make family business ኦች የሚወለዱት ከእንደዚህ አይነት ነው። KFC የሚባለውን ትልቁን የ food chain create ያደረገው ሰውዬ ከ65 ዓመቱ በኋላ ነው አይደለ? ስለዚህ የግድ ዛሬ መሆን አይደለም፣ ግን እኔ ጋር ያለችውን skill እንዴት ደጎም አድርጌ ለቤተሰብ ግብአት ልትሆን ትችላለች። አክስታችሁ ሹራብ ትሰራ ከነበረ አግዟት። ከዛ እሷ የሰራችውን ሹራብ እናንተ ቴሌግራም ከፍታችሁ ሽጡላት። ኮሚሽን ውሰዱ፣ ችግር የለው አይደለም። There is no free lunch ብለን የለ? እሷ 150 ብር ከሆነ ያንን የሹራብ ኮፍያ የምትሸጠው እናንተ 155 በሉና 5 ብር ኮሚሽን ውሰዱ። ነውር የለውም። ነግራችኋት። That is how you develop። ስለዚህ እኔ የእውነቴን እንደ ቁስል ስለሚያመኝ ነው። መንገድ ላይ ሳይ አሁን ይሄ ሰው እንዲህ ቢደገፍ ይሄን ቢያውቅ ምን ሊያደርግ ይችል ነበር። እነኚህን ሰዎች ግን የመለወጥ የመቀየር አንደኛው responsibility እኛም ጋር አለ። ሁለተኛው ግን ራሱ ግለሰቡም ጋር አለ። ግን ያ ግለሰብ መቀየር እንደሚችል ሌላ አማራጭ እንዳለ የሚያሳየው መንገድ ደግሞ ይፈልጋል ማለት ነው። ስለዚህ skill develop ስናደርግ፣ talent develop ስናደርግ ወደዛ መምጣት እንችላለን። አለበለዛ አብዛኛው የኢትዮጵያዊ life በተለይ ትልልቆቹ ወንዶች ከሆነ ጊዜ በኋላ የምታገኟቸው የት ነው? እድር ውስጥ ነው የምታገኟቸው አይደለም? ከእድር ውጪ functional መሆን እንደማይችሉ system ኣችን create ስላደረገ፣ ግን እነኚህ ልጅ ሰዎች ቁጭ ብለው ሰው mentor ማድረግ የሚችሉ ሰዎች ናቸው። በጣም ብዙ ኢንጂነሮች እኮ አሁን retire አድርገዋል። Of course የተወሰነ የተሻለ ጡረታ ሊኖራቸው ይችላል። እንደው ትንሽም ቤት ካለቻቸው አከራይተዋታል። አሁን ኪራዩም tax አለው አይደለም? ቤቱም tax አለው። ነገ ደግሞ property tax ይመጣበታል። ስለዚህ የሚገባውና የሚወጣው ምን አልሆነም ማለት ነው፣ አልተመጣጠንም። ስለዚህ ምን ይፈልጋል ማለት ነው? ተጨማሪ ደግሞ አይደለም መጻፍ ሊሆን ይችላል፣ support ማድረግ ሊሆን ይችላል፣ coach ማድረግ ሊሆን ይችላል። That's skill አይደለም? እሱም ማሰብ ያስፈልጋል። ስለዚህ skill ን ስናስብ እኛን በተሻለ መጠን እንዴት አድርገን support እናደርጋለን የሚለውን ማየት እንድንችል ነው። ስለዚህ የዛሬ የሰማችሁት ከእናንተ አልፎ ሌሎች ጋር እንዲፈስ፣ ከእናንተ ካለፈ በኋላ ደግሞ ሌሎችን support የሚያደርግበት system እንዲያመጣ ማድረግ ያስፈልጋል ማለት ነው። ወንድማችሁ እንደዛ ላይሆን ይችላል። ያጎታችሁ ልጅ እንደዛ ላይሆን ይችላል። አይደለም? የምትሰሙት ለእናንተ ብቻ ሳይሆን እንዲተርፍ አድርጋችሁ አስቡበት። ስለዚህ እንዴት አድርገን strengths ኤን identify ማድረግ እችላለሁ? ቁጭ ብላችሁ ተመካከሩ። አንዳንድ ጊዜ ይሄ they say great minds, they say average people, no, ordinary people talk about people, average minds talk about situations, great minds talk about ideas። ስለዚህ አንዳንድ ጊዜ እስቲ ቤት ውስጥ ቁጭ ብላችሁ ከእህት ከወንድሞቻችሁ ከ sibling ኦቻችሁ ጋር የምታወሩትን እስቲ አስቡት። Do you talk about ideas or do you talk about "አይገርምሽም ባለፈው እኮ እንትኑን ሸጠችው"? ተሸጠው አይደለም? That's just a situation that happened አይደለም? That's about one person። የእናንተን ህይወት ሊያሻግር የሚችል፣ የቤተሰቡን ህይወት ሊያሻግር የሚችል ነገር ማሰብ። Going forward ዓለምን transform የሚያደርገው is a family business, it's not an individual business by the way። የ family business ኦች transform የሚያደርጉት ግን ምን ሲኖር ነው? Collaboration፣ connection፣ understanding፣ support ሲኖር ነው።
ሌላኛው በተቻለ መጠን ask yourself፣ ምንድነው ልቤ የሚሻው? ሁሌ ሁሉም ሰው የተሻለ ገቢ ይፈልጋል አይደለም? የማይፈልግ ካለ እዚህ ጋር እናቆም አይደል? ሁላችንም እንፈልጋለን። ግን በእግሩ walk አድርጎ አይመጣም የተሻለ ገቢ። It needs what? የእኛን involvement፣ የእኛን support። The other aspect is make sure that you are in always in a learning mode። ሁሌ ራሳችሁን አስቡት። Now አንዳንድ ጊዜ ይሄ is not an easy thing, so we call it sweet spot ምንላት አለች። አንዳንድ ጊዜ ልባችሁ በጣም የሚወደው ነገር አለ አይደለም? በጣም የሚወደው ነገር በቀላሉ የምታደርጉት ነገር ይሆንና ግን ምን አይኖረውም? ገቢ አይኖረውም። ስለዚህ ምን ይሆናል? Sustainable አይሆንም ማለት ነው። አንዳንድ ጊዜ ደግሞ በጣም ትወዱታላችሁ፣ በደንብ ገቢ ልታገኙበት ትችላላችሁ፣ ግን በቀላሉ መስራት አትችሉም። ስለዚህ ምን ያደርጋችኋል? It becomes በጣም አድካሚ ነገር ይሆንባችኋል። አንዳንድ ጊዜ ደግሞ በደንብ ይከፍላል፣ በቀላሉ መስራት ትችላላችሁ፣ ግን አትወዱትም። Then it becomes what? Drive አይኖራችሁ አይደለም። በቀላሉ እኮ መስራት ትችላላችሁ። አሁን አንዳንድ ሰው sketch አርግ ስትሉት እዛው እያወራችሁ sketch ያደርገዋል። ያንን ወደ market ልቀይረው ቢል በደንብ ይቀይረዋል። ግን ምንድን ነው? ልቡ የለም እዛ ውስጥ፣ committed አይደለም ማለት ነው፣ አይዘልቅም ማለት። ይሄንን ጨምቀን የምናገኛት point ነች sweet spot የምንላት። የእናንተ ትርታችሁ እዛች ጋር ነች ማለት ነው። እሷን identify ማድረግ ነው። ይሄንን ስል limitation የለንም እያልኩ አይደለም። Limitation ኦቻችሁን መጀመሪያ እወቋቸው። ምንድን ነው እኔ limited የሆንኩበት አይደለም? ለምሳሌ ማንበብ ጥሩ ክህሎት ነው። ሰው ሁሉ ማንበብ አለበት። አንዳንድ ሰው ማንበብ አይወድም። ማንበብ attention ኑ የለውም። አንዳንድ ሰው አለ መጽሐፍ ልክ ሲገልጥ እንቅልፍ በ10 dose package ይመጣለታል አይደለም? ልክ እንዲህ ስትሉ አይመጣም እንቅልፉ? It's okay። ምን ማለት ነው? Limitation ኣችሁን ስታውቁት የግድ ማንበብ አይደለም ማለት ነው የእናንተ እውቀት የማግኛ መንገዳችሁ። Audio book ስሙበት፣ ያኔ ልባችሁ ይከፈታል። አያችሁ፣ limitation ኣችሁን ስታውቁ። ስለዚህ ትምህርት ቤት ውስጥ ያጠፋነው ነገር ይሄ ነው። አንድ ክፍል ውስጥ 60 ተማሪ በአንድ አይነት መልክ እወቅና ተማር እያልን በዱላ እንቀጠቅጣለን። በቃ አይደለም። አንዱ ሲነካካ ነው ይበልጥ እውቀት የሚያገኘው። አትነካካ ትሉታላችሁ። በቃ እሱ እውቀት የሚያገኝበት ይሄ ነው። Kinesthetic ይባላሉ እንዲህ አይነት ሰዎች። ሲነኩት ምን ሲሉት ነው እውቀታቸው የተሻለ የሚሆነው። አንዳንዶች ደግሞ ሲሰሙ ነው፣ auditory እንላቸዋለን። አንዳንዶቹ ማየት ይፈልጋሉ፣ ማንበብ ይፈልጋሉ። Visual ናቸው ማለት ነው። ካላዩት አይገባቸውም አይደል? ስለዚህ እኔ የቱ ጋር ነኝ ብሎ ማወቅ ያስፈልጋል። Limitation ኣችንን ልክ ስታውቁት ከዛ በኋላ the rest becomes easier። ሁለተኛው አንዳንድ ነገሮች እናንተ ማድረግ የማትችሏቸው ከሆነ have somebody else outsource it አይደለም። ቅድም ምን አልን? አክስታችሁ ሹራብ መስራት ጎበዝ ነች፣ እናንተ ደግሞ ቴክኖሎጂ ላይ ጎበዝ ናችሁ። ሹራብ መስራት ነው የማትችሉት እናንተ፣ ግን ያን ነገር እንዴት እንደሚሸጥ ታውቁበታላችሁ። አያችሁ። ስለዚህ you outsource something። አክስታችሁ ኧረ እኔ ያው ወጥቼ ይሄንን ግዙ ብዬ ልሸጥ አይደል? አይሆንም። እዚህ ምኑን ማድረግ ያስፈልጋል? ክህሎታችሁን ማወቅ። አሁን እዚህ አትላስ መብራት ጋር አንድ ሴት አሉ። Notice አድርጋችሁ ከሆነ አላውቅም፣ መሶብ የሚሸጡ አይታችኋቸዋል? እኔ እንዴት እንደማደንቃቸው፣ ሁሌ አንድ አይነት መንገድ መሆኑ ያሳዝነኛል። ግን ቢያንስ ምን አድርገዋል? ሰርተው አምጥተው መሸጥ ነው እቅዳቸው፣ መለመን አይደለም። Skill ኣቸውን አሁን እኚህ ሴትዮ ግድ የለም እርሶ ቁጭ ብለው ይስሩ፣ እኔ በእንዲህ መልክ እሸጥላቸዋለሁ የሚላቸው ሰው ቢያገኙ አስቡት። ለዛ ነው አሁን በየሰፈሩ የባህል ዕቃ መሸጫ ሱቆች አሁን እየጨመሩ መጥተዋል። በርጩማ፣ ሰፌድ ምናምን የሚሸጡ አላያችሁ? This is the reason። በየቤቱ ብዙ ሴቶች አሉ፣ የሰፌድ ስራ ይሰራሉ ማለት ነው። ይከፈላቸዋል፣ skill አገኙ ማለት ነው። ስለዚህ የእናንተ አያት ሰፌድ ትሰራ ከነበረ አሁን መሸጥ ትችላለች ማለት እኮ ነው። እናንተ digital marketing ተምራችሁ ኦንላይን መሸጥ ብትችሉ ብላችሁ አስቡት። System create አድርጉ። System is important።
በአንዴ ሁሉም ነገር solve ሊደረግ ስለማይችል create system። አሁን በተለያየ መልኩ ልንሰራቸው የምንችላቸው መንገዶች ስላሉ ማለት ነው። አራተኛው is minimize them። Limitation ሁሌ እያሸነፋችሁ ስትሄዱ ምን መሆን ይጀምራል? ከእናንተ እያነሰ ይሄዳል፣ which is good. And the last one is improve out of them። ከዛ ውስጥ መውጣት። አንዳንድ ጊዜ አሁን public speaking ፍርሃትን ማጥፋት አይደለም፣ by the way፣ ፍርሃትን ማሸነፍ ነው። አሁን እዚህ ቆሜ ሳወራ ማልፈራ መስላችኋል? አታውቁትም እንጂ እፈራለሁ። ግን ምንድን ነው ያደረኩት? ፍርሃቴን አሸንፌው ተጠቀምኩት። አንዳንድ ጊዜ ፍርሃት ጥሩ ነው፣ መሬት ያስረግጣችኋል። አንዳንድ ጊዜ ፍርሃት ከሌለ ምን ትሆናላችሁ? ጥጋበኛ ትሆናላችሁ። ጭብጨባ ሁሉ ለጉብዝናችሁ ላይሆን ስለሚችል ማለት ነው። የመጨረሻው point is find a way to make self improvement። ያ ምንድን ነው? Time investment ይፈልጋል። በቀን የተወሰነ ጊዜ dedicate እያደረጋችሁ ስሩበት። ጊዜ dedicate አድርጋችሁ ካልሰራችሁበት ሊያድግ ስለማይችል፣ ጊዜ ያልገበራችሁበት ነገር ለእናንተ አቅማችሁ አይሆንም። አቅማችሁ እንዲሆን ምን አድርጉበት? ጊዜ ስጡት፣ ይዳብር። ሁለተኛው focus አድርጉ። ሁለት እግር አለኝ ተብሎ ሁለት ዛፍ አይወጣም ይባል የለ? So 10 አይነት passion ሊኖራችሁ ይችላል። 10ሩም ጋር ልትሮጡ አትችሉም። Focus አድርጉ። አንዱን አዳብሩት፣ አጠንክሩት። በሱ ላይ ከጎበዛችሁ በኋላ ደግሞ go to the second one፣ አይደለም? በአንዴ 10 ነገር ከሆነ 10 ድስት ጥዶ አይደለም? አለበለዛ ምን ያስፈልጋችሁ? System ያስፈልጋችኋል አይደል? መመጠኛው ከሰሉ አቅሙ አንድ አይነት ከሆነ እዚህ ጋር ስትሄዱ ይሄኛው ያራል ማለት ነው አይደለም? ስለዚህ focus ያስፈልጋችኋል። Third is supportive resource ኦችን አካባቢያችሁ ይኑሩ። Resource ስንል መጽሐፍ፣ training ኦቹ ምናምን ብቻ ማለት አይደለም። Resource includes ሰው። እናንተ የምታስቡትን ነገር የሰራው ሰው አለ፣ ያንን የኖረው ሰው አለ። ጠይቁ አይደለም? ህይወታችሁ ውስጥ እኔ ሁሌ የምለው ሶስት አይነት ሰዎች ይኑሯችሁ። ቀና ብላችሁ የምታዩቸው ሰዎች ይኑሯችሁ፣ ምክር የምትጠይቋቸው። በእናንተ level ያሉ ሰዎች ይኑሯችሁ፣ ቀናኢ ፉክክር እንዲኖራችሁ። ከእናንተ በእድሜ በ experience አነስ ያሉ ሰዎች ይኑሯችሁ፣ እናንተ ያጠፋችሁትን እንዳይደግሙት። እንደዚህ አይነት combination ከሌለ አስቸጋሪ ነው። ስልካችሁን ከፍታችሁ contact ኣችሁን ብታዩት አብዛኛው ሰው በእናንተ እድሜ በእናንተ experience ውስጥ ያለ ሰው ነው። ያ ማለት ምን ማለት ነው? Aspiration ኣችሁ limited ይሆናል ማለት ነው። ስለዚህ ቀና ብላችሁ የምታዩት ሰው ይኑራችሁ። That is also resource። ከዛ ደግሞ commit አድርጉ። በዚህ ጊዜ ውስጥ ይሄን እናደርጋለሁ ብላችሁ ራሳችሁን commit አድርጉት። ሁሌ አዲስ ዓመት ሲመጣ ሁላችንም ምን እናደርጋለን? እቅድ እናወጣለን አይደል? አዲስ ዓመት አትጠብቁ። ዛሬ ነው አዲስ ዓመታችሁ። ነገም ሲመጣ ዛሬ ነው አዲስ ዓመታችሁ። እኔ that's how I live። እኔ I don't plan ለዚህ ያህል ጊዜ ምናምን አይደለም። በቃ can I do it today? ነገም ሲመጣ can I do it today? የሚቀጥለው ሳምንትም can I do it today? ከሆነ ጊዜ በኋላ ልማዳችሁ ይሆናል፣ ውስጣችሁ ይዋሃዳል። And the last one is schedule it። Work schedule ኦች ይኑሯችሁ። ያንን schedule ደግሞ ኑሩት። በቃ በቀን ይህን ያህል ሰዓት አረጋለሁ ካላችሁ ያንን schedule respect አድርጋችሁት ኑሩት። Thank you very much.